الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فإن شاء الله انتهينا معكم من كتاب العلم، ثم ننتقل إلى فصل في آثار في اتباع السلف. ትልቅ የሆነ አርዕስት ከዚህ ኪታባችን ከደርሳችን ከዕልም ጋር የተያዘ ከሰለፎች የመጡ ብዙ የሆነ አታር ጣፋጭ በሆነ መልኩ ያኒ በጣም ሳይበዛም እንዲሁም ከልክ በላይም አነሰ ሳይባል ሼኹ እዚህ ቦታ ላይ ያስቀመጠውን በአላህ Subhanahu Wa Ta'ala ፈቃድ እገዛ አይተናል ነው። አዲስ ፈስል ከምን ጀመር ሰዓትም ጥበት ስላለ ቢማዕና ፊት ለፊት መውሲም የዒድ ዘመን ጊዜ ስላለ አዲስ ፈስል ጀምረን ከምንጨርሰው ትልቅ የሆነ ኸይር የሆነ ቀን ላይ ስላለን فالله تبارك وتعالى يقول وذكر فإن الذكرى تنفع المؤمنين። ጠቃሚ ነው። ሐታ ሰዎች ስለ ቀኑ ትልቅነት አውቀው እየሰሩበትም ከሆነ ይጠቅማቸዋል፣ ነሻጥ ብርታትን የሚጨምር ይሆናል። ላኪን الأمر ጉዳዩ ግን ኢኽዋኒ ፊላህ هذه العشر عشر ذي الحجة በጣም የሚያሳስብ የሚያስጨንቅ የሆነ ሐን ያለው ኢላ መን ረሒመ አላህ አላሁ ተባረከ ወተዓላ ያዘነለት ሲቀር ካለው ከሆነ ትልቀት አላህ ምን ያክል ተሽሪፍ እንዳደረገው ስታይና ሰዎች ደግሞ ጭራሽ ከፊሉ ምንም አይነት ሽዑር ስሜት የሌለው ሆኖ ስታገኝ የተለያየ የሆነ አህዋል ታያለ። ኢላ መን ረሒመ አላህ አላህ ያዘነለት ሲቀር ሐታ ራስህም ጋር ስትመጣ ወደ ነፍሴም ስመጣ እኔ ባረከላሁ ፊኩም ሚነል ሙቀሲሪን ቢላ ሸኪን ወላ ረይብ። እነዚህ ቀናቶች ስለ ትልቀቱ ልሰማ ላውቅ ከሚናገሩት ለሆን እችላለሁኝ። ላኪን ያን ያክል ከሚያልቁት ሙሳራ ከሚያደርጉት ሚን አህሊ الصيام والقيام والتالين للقرآن ከዛ ሆና ግን ነፍስዬን አላገኛትም ነው። ኢዘን መጀመሪያ ራሴን ነፍስዬ መመከር ስላለባት እናንተ ፊት ልገስጻት፣ ስለዚህ ቀን ትልቅነት አውቃለች ግን ምን ሰርታለች ብላ እንድታይ እንድትመለከት፣ እናንተም ዘንድ እንደዛው ተቅሲር ካለ በሸር ናችሁ፣ ሰው ልጆች ናችሁ፣ ማሳጠር ካለ ያንን እርማት ለማድረግ ሙሳራ ደግሞ እያደረገ አንድ ሰው አላህ ከፍቶለት ልቡን ለኢማን ለኸይር እየተሽቀዳደመም ከሆነ የበለጠ መዚደን መዚደን ጭማሪ የበለጠ እንዲጨምር ነሻጥ ብርታት ባረከላሁ ፊኩም እንዲኖረው ለዛ የተወሰኑ ደቂቃዎችን ኢንሻአላሁ ተባረከ ወተዓላ ከእናንተ ጋር መተዋወስ እወዳለሁ። ኢብን አልጀውዚ ረሂመሁላህ ሁሉም ዑለማዎች ይናገራሉ ስለ እንደዚህ ቀናት፣ ላኪን ኢብን አልጀውዚ ከፊል ያስቀመጣቸውን ነጥብ ለማውሳት ነው። በተለይ አሼኹ አልዓላማ መሐመድ ብን ሳልሕ አልዑሰይሚን ረሂመሁላህ አላህ ይዘንላቸውና በድምጽ ከምንሰማቸው ከሆኑ ዑለማዎች ስለ እነዚህ ቀናት ትልቅነት አስረግጠው በደንብ አድርገው ካላቸውም ፊቅህ ማለት ነው አላህ ከሰጣቸው አሳማኝ በሆነ መልኩ የሚያስቀምጡትም እሳቸው ናቸው። ለው ተሳአና ብንጠያየቅ ዒባዳ ወይም ኸይር ስራ በእነዚህ 10 ቀን ይበልጣል በዙልሒጃ ወይስ የረመዳን ወር ላይ ተባብለን ብንጠያየቅ አብዛኛው ሰው ዘንድ ባረከላሁ ፊኩም ስለዚህ ነጥብ ያልሰማ ከሆነ ያለ ምንም ጥርጥር ረመዳን ነው የሚለው። እንደውም የስተግሪብ ከጥያቄው ራሱ ሲገረም ታያለህ። ኢንካር ሁላ ሊያደርግ ይችላል ብዙ ሰው። አሁን አዋሞች መካከል ቆመ እዚህ ዓሽር ዚልሒጃ ላይ የሚሰራው ዒባዳ ሰላትም ይሁን ሰደቃም የትኛውም ዒባዳ ፈርዱም ናፊላውም እነዚህ ቀናት ላይ ነው በላጭ ብትል ደሊል ያለ ሆነ ስታበቃ ግን ሰዎች አይቀበሉም። ይሄ ትልቅ የሆነ ኢሽካል ስላለው ነው። ባረከላሁ ፊኩም። ሼክ ኢብኑ ዑሰይሚን إخواني ወንድሞቼ ብሎ ጥያቄ አነሳ። አንድ ሰው ቢሰግድ ሰላት ወይም ደግሞ ሰደቃን ቢሰጥ በዚህ ዓሽር ዚልሒጃ ይሻላል ወይስ ረመዳን ላይ? ከዛ በኋላ ዓሽር ዚልሒጃ ላይ ይሻላል ሲል አንዱ ከመሃል ከጦላቦች لكنه غريب على العوام አላቸው ለሼክ ኢብን ዑሰይሚን። ይሄ እኮ ለተራ ሰዎች እንግዳ ነው። ዓሽር ዚልሒጃ ላይ ያለው ስራ ይበልጣል ከረመዳን ይበልጣል ማለት በጣም ይከብዳል። قال لكنه ليس غريبا على العلماء፣ ለዑለማዎች ግን አዋቂ ለሆኑት ለነሱ ግን እንግዳ አይደለም፣ ገሪብ አይደለም። ችግሩ ያለው እናንተ ዘንድ ነውና አለማወቃቸው ነው የሰዎች። ስለዚህ የራሳችሁ ችግር ነው። እነሱ ስላላወቁ ይሄ አላህ ያስበለጠውን ዝቅ ማድረግ አይቻልም ነው። ረመዳን ካልነው ከሆነ ፈዳኢል፣ መዛያ፣ በረካት፣ ኸይራት የማይቆጠር የሆነ ተቆጥሮ ማያበቃ ወመዓ ዛሊክ ከመሆኑም ጋር ዓሽር ዚልሒጃ ግን የትና የት የትና የት አይገናኝም። አላሁ ስብሓነሁ ወተዓላ መርጦታል። ወረቡከ የኽሉቁ ማ የሻኡ ወየኽታር። አላህ የፈለገውን የመምረጥ መብት አለው። የፈለገውን ማስበለጥ ይችላል። ከምድር የፈለገውን ቦታ መካን እንደመረጠ አላሁ ተባረከ ወተዓላ ከግለሰቦችም ሙስሊሞችን አህለል ኢስላም እንዲሁም ነቢዮችን ሰሓቦችን አላህ የፈለገውን ያስበልጣል፣ መብት አለው። ይሄ ከሙሉነቱ ከአምላክነቱ አላሁ ተባረከ ወተዓላ። ወከዛሊከ ፊል አዝማን ጊዜ አንድ ሆኖ ሲያበቃ አላህ ግን የፈለገውን ያስበልጣል፣ ይመርጣል። ልክ አራቱን ወር አሽሁረል ሑሩም እንዳደረገው ረመዳንን ሸህረ ሲያም ሸህረ አልቁርአን እንዳደረገው አላሁ ተባረከ ወተዓላ ከቀናቶች ደግሞ እነዚህ ዓሽር ዚልሒጃን ለየት አድርጎ አላሁ ስብሓነሁ ወተዓላ ማስበለጡ ይሄ የእሱ መብት ነው፣ ስልጣን ነው። አላህም አስበልጦታል። ያስበለጠውን ደግሞ ማስበለጥ ግድና ግድ ነው። የሰዎች ግን ይሄንን አለማወቅ የሚያሳየው ተውዕያ ስለዚህ ነገር ግንዛቤ ተጨባጭ ነገር ስለሌላቸው ነው። ረመዳን ላይ ስናይ ከእያንዳንዱ መሐሪብ፣ ከእያንዳንዱ መሳጅድ፣ ከእያንዳንዱ ማይክራፎን ዳዕዋ እንሰማለን፣ ታዕሊም የውሚየን ያለምንም መሰልቸት በየቀኑ አንዳንዴ በየሰላቱ አምስት ወቅት ሰላት ላይ ዳዕዋ ይደረጋል። ስለ ረመዳንም ስለ ፈዳኢል አልአዕማል። ይሄ ኸይር ነው። ያንን ለማጥላላት አይደለም። በጣም ደስ የሚል ካለው ከሆነ ሸዒራ ከእስልምና መገለጫ በተለይ ደግሞ ባረከላሁ ፊኩም እንዲህ አይነት ቦታ ላይ ወደ አዲስ አበባ አካባቢ ከሌላም ቦታ ለየት ባለ መልኩ ረመዳን ያማረ የተሻለ ሆኖ ታገኘዋለህ። በነሻጣም በዳዕዋም ከሌላ ቦታዎች ማለት ነው ካለው ከሆነ ኸይር። ግን እነዚህ ግን 10 ቀናቶች ሲመጡ ሚሕራቦችም ቦዝነው እንዲሁም ሚንበሮችም ቦዝነው ወላ ማይክራፎን ምንም የምትሰማው ነገር የለም። ያ ፈርድ ሰላት እንጂ إلا من رحم الله አላህ ያዘነለት መስኡልያ ኃላፊነት ተሰምቶት የተናገረ እሱም ሲገባ አንድ ቀን ወይ መሃል ላይ አንዴ ይናገራል። خلاص انتهى በቃ ብሎ ያስባል። ላኪን ያ በቂ አይደለም ነው። ለሰዎች በጣም ስለ እነዚህ ቀናት ትልቅነት ማሳወቅ ይኖርብናል። እንደው ልባቸው ለኢማን ለኸይር ነገር ክፍት ባይሆንም የቁርአን የዚክር ዒባዳ ሰዎች ባይሆኑም ሐታ እኛም እንደዛ ራሱ መሆን ካቃተን አቀሉ አናሳው የመጨረሻ እነዚህ 10 ቀን ላይ አላህን ስብሓነሁ ወተዓላ የምንገዛበት ነገር ቢኖር አልከፉ ዐኒል መዓሲ ከወንጀል ቢያንስ እጃችንን ሰብሰብ ማድረግ አለብን። መልካም ስራ አላህ ዘንድ የበለጠ የሚወደድ ከሆነ መጥፎ ስራ የበለጠ የከፋ ነው። ከጁርም በላይ ጁርም ነው ይላሉ ዑለማዎች። ከነሱም ውስጥ አልዓላማ አሼኹ ዓብዱልዓዚዝ ኢብን ባዝ ረሒመሁላህ፣ ይህ ታላቅ የሆነ ኢማም ታላቅ የሆነ ዓቢድ፣ እነዚህ ቀናት ላይ የሚሰራ ወንጀል በጣም የከፋ ሆኖ ታይዋል። ዳሞ ስታይ ነፍስያህን ሌላም አላዋቂ የሆኑ ሰዎችን ስታይና ስትመለከት እነዚህ ቀናት ላይ የበለጠ ወንጀል የሚሰራባቸው ቀናት ይሆናል። ረመዳን አላህ ላደረገውን በረካ ሸይጣንም ስለሚታሰር በጾምም ሰው ስለሚደክሙ ኢቅባል ስላለ አብዛኛው ሰው ዘንድ ወንጀል ይቀንሳል፣ ሙሉ ለሙሉ ባይጠፋም። እነዚህ ቀናት ላይ ግን አላህ ሊፈትን ሸይጣን እንዲታሰር አላደረገም። ነፍስያም አለ፣ ጾምንም አላህ ግድ አላደረገም። በቃ እውነት አኼር አለብኝ የሚል ሰው ይኸው የሚል ይመስላል አላሁ ተባረከ ወተዓላ ይኸው ይታገል የሚል ይመስላል። ስለዚህ ሰዎች እነዚህ ቀናት ላይ በተለይ አላዋቂ ጃሂል የሆኑ ሰዎች አመጻቸው እንደውም ይበረታል። ከቀናቱ ደግሞ እየገፋ ሲሄድ መጨረሻው ዘጠነኛው ዱንያ ላይ ካለው ቀን ሁሉ በላጭ የዓመቱ የዱዓ ቀን አላሁ ስብሓነሁ ወተዓላ እነዛን ምእመናን በተለይ አረፋ ላይ የሚቆሙ ሰዎችን መላኢኮች ላይ ከፍ የሚያደርግበት የሆነ ቀን አምሳያ የሌለው ቀን ነው። እዛ ቀን ላይ ቀጥሎ ያለው 10ኛውን በላጭ የሆነው ቀን የውሙል ሐጅ አልአክበር ብሎ አላህ የጠራው ሁለቱ ቀን ከዛም በኋላ አያመ ተሽሪቅ ላይ የሚሰራው መዓሲ አላህ ስብሓነሁ ወተዓላ ራሱ ነው የሚያውቀው። እናንተም ታያላችሁ፣ ትመለከታላችሁ። ሰዎች ዚያራ በሚል ይወጣሉ። ስሙ ዚያራ ማለት ጉዞ ቤተሰብ ተብሎ ላኪን ገና ከዚህ ሲጀምሩ ካሁኑ ዝግጅት ሲያደርጉ ለአረፋ ገጠር ሊገቡ የሚያዘጋጁት ባረከላሁ ፊኩም ሙዚቃ memory ያስጭናል። ከዲን የራቀ ሰው ይሄ ነው ሓሉ። በተለይ تراك الصلاة ሰላት የማይሰግዱ ከሆነ ዳሞ ሐጅ ላደርግ ነው ትልቁን ሐጅ ልሰራ ነው እያሉ ይፎክራሉ። ምን ይላሉ? የሱ ሐጅ تارك الصلاة ሰላት እኮ አይሰግድም፣ ወላጆቼን ልዘይር ነው ይላል። ሄዶም አብዛኛው ሰላት የማይሰግድ ከሆነ ለነሱ ራሱ መልካም ለማድረግ የሚወፈቅ አይደለም። መሕሩም ነው፣ መሕሩም ነው፣ መሕሩም ነው።
ከመሕሩምነቱ ገና ሲዘጋጅ ብሉቱዝ ያዘጋጃል፣ memory ያስጭናል። ያ ሁሉ ሙዚቃ የአገሩን የቋንቋውን ሌላም ይሁን ትንሽ አላለ ከተባለ ደግሞ መንዙማ ያም ሽርክያት ያለበት የመሳሰሉን አስጭኖ ገና ከዚህ ሲነሱ እኮ ታያላችሁ። አውቶቡስ ተራ መግባት ነው ካላመናችሁ፣ ወይም በየመንገዱ የሚጭኑትን ማየት እኮ ነው ያላቸው ሐል እክትላጡ ምኑም ምኑም ስታይ ሱብሓነላህ ሰዎች ምን ያክል ርቀው እንደሚሄዱ። አላህ ስብሓነ ወተዓላ ወደ ረሕመቱ እየተጣራ ጀነት እንድንገባለት እየጠራን ይኸው የሚፈልግ በዚህ ቀናት እኔ ዘንድ የሚሰራው ዒባዳ አላህ እኮ አልተመነውም፣ አላስቀምጠውም። እዚህ ቀናት ላይ የሚሰራው ዒባዳ አጅሩ ይሄ ነው አልተባለም። አላህ ለሚያውቀው ሕክማ በጣም ትልቅ ስለሆነ ነው ይላሉ ዑለማዎች። ሱብሓነላህ ሰዎች ያሉበትን ሓል ስታይ በጣም ያሳዝናል። ጠቅለላ አድርገን እኮ ስናየው ራሱ ከአሹረል ሑሩም ነው። ግን ከአሹረል ሑሩም ዙልሒጃ ያኔ የበለጠ አፍደል ነው። ከዙልሒጃም 10ሩ ዱንያ ላይ ካሉ ቀናቶች በላጭ ነው። ስለዚህ አንድ ሰው ረመዳን ከነዚህ 10 ቀን ይበልጣል ብሎ ራሱ ማሰብ የለበትም። አላሁማ ከፊል የሆኑ ሙሐቂቅ የሆኑ ዑለማዎች ማለት ብቻ የረመዳን 10ሩ ሌሊት እሱም ለይለተል ቀድር ስላለው እሱ ሲቀር ከዛ ውጭ ያለው በቀን ከሆነ ይሄ ይበልጣል በማለት ጀምዕ ያደርጋሉ። ላኪን የነቢዩን ዓለይሂ ሰላቱ ወሰላም ንግግር ግን ካየን ዓሽር ዚልሒጃ ወላ ሌሊቱም ቀኑም በላጭ መሆኑ ሚረታ አሳማኝ የሆነ ደሊል ነው። ስለዚህ ብዛት ጆሮ ላይ ስለማንሰማው ሰዎችም ብዛት ስለማይናገሩ እነዚህን ቀናት አሳነስናቸው እንጂ በጣም በላጭና በላጭ ናቸው። መረጃቸው ሲታይ ያለ ምንም ጥርጥር። ባረከላሁ ፊኩም ያ አብደላህ አህሉል ጃሂልያ የጃሂልያ ሰው ሆነው ጃሂልያ ኒስበተን ኢለል ጀህል ወደ ጅህልና የተጠጉ ظሉማቱን ባዕዱሃ ፈውቀ ባዕድ ያላቸው ከሆነ አላሁ ተባረከ ወተዓላ የተነባበረ ጨለማዎች ላይ የሚኖሩ ሰዎች ላኪነሁም ዩዓዚሙን ሃዚሂ አልአሽሁር እነዚህ ወራትን ግን ያው በራሳቸው ህሳቤ እሱም እኮ እየካለፉን አላህ እንዳስቀመጠው ሳይሆን የሚፈልጉትን ተቅዲም እያደረጉ የሚፈልጉትን ተአኺር ያራሱ ቀኑን ከማላቅ ወሩን ከማላቅ እኮ ያልቃሉ በጣም አሽሁረል ሑሩምን። ላኪን አህለል ኢስላም አሽሁረል ሑሩም አንዳንዱ መግባቱንም መውጣቱንም ዙልቃዕዳ ከምን ወር ነው ما يدري ከአሹረል ሐጅ ነው ከአሹረል ሑሩም ነው ከሁለቱም ነው። ግን አብዛኛው ሰው ይሄንን አያውቅም። ያለንበት ወር ራሱ ምንድን ነው? አብዛኛው የሆነ ሙስሊም ወደ ዲን ወደ መስጂድ ወደ ዒልም የተጠጋ ካልሆነ አያውቅም። ሐታ አንዳንዴ ወደ ሱናም የተጠጋው ነው ገፍላ ያለበት ከሆነ ያለንበት ወር ቀናት ራሱ አያውቅም። እነዚህ 10 ቀናት ራሱ ምንድን ነው? የምን ጾም ነው? የምን ዒባዳ ምን አለ አዲስ ነገር አለ እንዴ እያለ ሰው ይሄን ያክል እስትግራብ ላይ ሰዎች ከራሳቸው ዲን ባረከላሁ ፊኩም እንግዳ ሆነዋል። ከዲናቸው ባይተዋርነት እየተሰማቸው ነው። በጣም የሚያሳዝን ነው። ኢዘን ይሄ በጣም ተውዒያ ያስፈልገዋል ነው፣ ግንዛቤ ማስጨበጥ ያስፈልገዋል። ሁሉም ሊረባረብበት፣ ምክንያቱም ለራሳችን እንደርሳለን። እንዲሁም ደግሞ አላህ Subhanahu Wa Ta'ala ኢማን ያደረገለት የሆነ ሰው ራሱ አላህ የመሰከረው ነው ይጠቀማል። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን አላህ Subhanahu Wa Ta'ala የመሰከረው ነገር ነው። ከፊል የእነዚህን ቀናት በላጭነት ከሚያሳይ ነገር ዑለማዎቻችን እንደሚጠቅሱት ባረከላሁ ፊኩም አነ አላህ ተባረከ ወተዓላ አቅሰመ ቢሃዚሂ አልአያም አልዓሽር ላለው ለሆነ ትልቅነት አላህ Subhanahu Wa Ta'ala ቁርአኑ ላይ ሱረቱል ፈጅር ላይ በአስሩ ቀን ማለት ወልፈጅር ወለያሊን ዓሽር ወሸፍዒ ወልወትር ወለይል ኢዛ የስር هل في ذلك قسم لذي حجر ይላል አላሁ ተባረከ ወተዓላ። በፈጅር ከማለ በኋላ አስከትሎ ወለያሊን ዓሽር አለ። ይሄም መሐላ ነው ዋው ዓጢፋ ሆና በነዛ 10 ሌሊትም እምላለሁኝ። ብዙ የሆኑ ዑለማዎች እንዲሁም ካላቸውም ከሆነ አዲላ ሐዲሱንም አስደገፈ። ወለያሊን ዓሽር ማለት ዓሽር ዚልሒጃ 10ሩ የዚልሒጃ ወር ነው። 10ሩ የረመዳን ያሉ አሉ። ያ ደዒፍ የሆነ ቀውል ነው ይላሉ ዑለማዎች። ሐዲስ ኢብን አባስ ለዚህ ደግሞ የሚደግፍና ባረከላሁ ፊኩም የሚያጠናክር ነው። አላህ ሲምልበት ወላ ዩቅስም ኢላ ቢልዓዚም ያ የሚምልበት ነገር ትልቅ እንደሆነ የተማለበትም ነጥብ ራሱ ትልቅ እንደሆነ ያመላክታል ነው። መሐላዎችን ደርድሮ ራሱ ሲያበቃ አላህ ምንድን ያለው? هل في ذلك قسم لذي حجر በእነዚህ ውስጥ መሐላ የለም እንዴ ይላል አላህ Subhanahu wa ta'ala። لذي حجر أي لذي عقول አቅል ላላቸው ሰዎች የሚያስተውሉ ሰዎች እዚህ መሐላ በማልኩት መሐላ ላይ ትምህርት የለውም፣ ደርስ የለውም፣ ዒብራ የለውም። ራሱ አያ ምልክት አይደለም ከአላህ Subhanahu Wa Ta'ala። አይ ቀሰም ዐዚም በጣም ትልቅ የሆነ መሐላ ነው አላህ Subhanahu Wa Ta'ala ያስቀምጠው። ሌላ ቦታ ላይ ምሎ የማለበትን ነገር ነው አላህ የሚያስከትለው። እዚህ ቦታ ላይ ግን መሐላውን ራሱ አማማሉን አላሁ ተባረከ ወተዓላ ሰዎች ኢንቲባህ እንዲያደርጉ በጣም እንዲያስተውሉ ፈጅር ምንድን ነው፣ ለያሊል ዓሽር ምንድን ነው፣ አሸፍዕ ወልወትር እያለ ወለይል ኢዛ የስር እነዚህ አላህ ተአምራት ላይ አላህ የመረጣቸው ያላቃቸው ነገር ላይ አንድ ሰው እንዲያተኩር በደንብ አድርጎ እንዲያይ ያደርገዋል። ባረከላሁ ፊኩም። ወሚንሃ ሌሎችም ዑለማዎች እንደሚጠቅሱት ሊየዝኩሩ እስመላህ ፊ አያሚ ማዕሉማት አላሁ ስብሓነሁ ወተዓላ ሱረቱል ሐጅ ላይ የአላሁን ስብሓነሁ ወተዓላ ስም ሊያወሱ እነዛ በሚታወቁ በሆኑ ቀናት። ذكر ابن كثير عن ابن عباس رضي الله عنهما أنه قال هي العشر من ذي الحجة። እነዛ أيام معلومات የሚታወቁ ቀናት ማለት عشر ذي الحجة ነው። እንዲሁም አላህ سبحانه وتعالى ويذكروا اسم الله የአላህን ስም ሊያወሱ ሲል እነዚህ 10 ቀናት ላይ ከሁሉም ዒባዳ ገርም ስለሆነ አላሁም ተባረከ ወተዓላ የሚወደው እኛም መሽጉል ስለምንሆን እንዳነውም ሸይጣንም ነፍስያም ስላለ ቁርአን እንደ ረመዳን ላይገራ ይችላል። ምክንያቱም ረመዳን ለሸይጣን ይታሰራል። እንዲሁም ደግሞ የቁርአን ወር ነው፣ በጣም ይቀላል። እነዚህ ቀናት ላይ እንደ ረመዳን አንድ ሰው በጣም ይከብደዋል። ባረከላሁ ፊኩም ላ የተአታ አላህ የወፈቀው አላህ የመረጠው ሰዓት ያለው የቀኑን ትልቅነት አውቆ ራሱን ጊዜውን ከሰጠ እንጂ በጣም ይከብዳል ነው። ሌላም ዒባዳ ላይ ሰዎችም ሲሽቀዳደሙ ስለማታይ ነፍስያ ወደ ኋላ ትላለች። ምንጊዜም ሰዎች ሲሽቀዳደሙ የሆነ ነገር ላይ በዛ ብለው ሲገቡ ታያለህ፣ አንተ ትከተላለህ። نعم بارك الله فيكم። ከዛ አንጻር ከዒባዳዎች ጋር የሆነ ዒባዳ ቢኖር ዚክር ነው። ላኪን አብዛኛው ሰዎች ግን የሚተውት ዙህድ የሚያደርጉበት ዒባዳም ቢኖር አላሁን سبحانه وتعالى ማውሳት ነው። ቀላል ሆኖ ሲያበቃ ምንም ሰዓት የሚጠይቅ ነገር አይደለም። ተአመሉ፣ እስቲ አስተውሉ። እኛውን አብዛኞቻችን ንግድ እንገባለን፣ ሱቅ እንሰራለን። ومع ذلك ሱቅ ቦታ ሆነን ቁርአን እንቅራ ምንል አይመጣም። ገበያ ይመጣል፣ የሆነ ነገር በጣም ትቸገራል። አሁን ስትከፍተው አሁን ሰው ይመጣል። ለስራ ነው የወጣኸው እየተባልክ ልትወቀስም ትችላለህ። በጣም ይከብዳል፣ አላህ ያገራለት እንጂ። ላኪን ዚክር ከሆነ ግን አንድ ሰው እየሸጠም እየገዛም እየሄደም እየሾፈረም የየትኛውም ሐል ላይ ሆነ ሙሳፊርም ሙቂምም ሆኖ ለሁሉም የሚመች የሆነ ዒባዳ ነው። ገር ስለሆነ ይላል الأذكار مبني على التيسير። ገር ስለሆነ ሰላት አንድ ሰውን ሙሳፊር ሲሆን ቀስር ያደርጋል። ሸሪዓችን አግርቶለት ይቀንሳል አይደል? አዝካር ግን ባለበት ነው የሚቀነስ አይደል? እንደውም ሙሳፊር ሲሆን ባለ ሓጃ ነውና ገና أذكار السفر ይጨምራል። ያሉት አዝካር ላይ أذكار الصباح والمساء፣ أذكار الصلاة፣ أذكار النوم እነዛ የሚላቸው አዝካር ላይ ሁሉ ገና ምን ይጨምራል? أذكار السفر ይጨምራል። ለምን? بارك الله فيكم ገር የሆነ ዒባዳ ስለሆነ። ሙዓዝ ብን ጀበል ምን ይላል? ما شيء أنجى من عذاب الله من ذكر الله፣ ከአላሁ سبحانه وتعالى ቅጣት በጣም የሚያድን የሆነ ነገር የለም ከዚክር የበለጠ ይላል። ይህን ሙዓዝ ዝም ብሎ አላለውም። ነቢዩ عليه الصلاة والسلام በዒልሙ የመሰከሩለት የቅያማ ቀን ዑለማዎችን ፊት ለፊት ሆኖ የሚመራ የሆነ ሰው ነው። ከየት አመጣው? ከቁርአን ከሐዲስ እስቲንባጥ የተደረገ ተጨምቆ የወጣ የሆነ አባባል ነው። بارك الله فيكم። ነቢዩ عليه الصلاة والسلام ሲያመላክቱ ራሱ ስለ ዚክር ትልቅነት وخير لكم من إنفاق الذهب والورق፣ ብር አንድ ሰው يعني የመዳብ የሆነውን ወርቅ ከሚሰድቅ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم፣ በአላህ መንገድ ከምትገድሉ ከምትሞቱ ከዛ የተሻለ ላመላክታችሁ አላህ ዘንድም የጠራ የተሻለ ተቀባይነት ያለው። قالوا بلى قال ذكر الله፣ አላሁን سبحانه وتعالى ማውሳት ይላሉ ነቢዩ عليه الصلاة والسلام። إذن እነዚህ ቀናት ላይ ከሚመቹ ቀለል ያለ የሆነ ዒባዳ ቢኖር በየትኛውም ሐል ላይ የሆነ ዚክር ነው። ሌላው ከሆነ አላህ እንዳገራለት ሲያም የቀለለው ሲያም ላይ ጃኢዝ ነው። من الأعمال الصالحة بلا شك ولا ريب፣ ያለምንም ጥርጥር ከመልካም ስራ ነው። 10ኛው ቀን ሲቀር አንድ ሰው ይጾማል። 9ኛው ቀን ደግሞ የበለጠ ጾሙ مؤكد ሙስተሐብ ይሆናል። بارك الله فيكم። ቁርአን የገራለት ቁርአን፣ ሰደቃ አላህ የገራለት ይሰድቃል በእነዚህ ቀናት። እንዲሁም ደግሞ صلة الرحم፣ ሌላም ሌላም የማይቆጠሩ ግን መተው የሌለበት ዒባዳ ቢኖር እነዚህ ናቸው። ዚክር፣ ከዚክር ደግሞ ተስቢሕ፣ ተሕሚድ፣ ተህሊል ለይተው ነቢዩ عليه الصلاة والسلام خير أيام الدنيا ካሉ በኋላ فأكثروا فيهن من التهليل والتسبيح والتحميد እነዚህን አዝካሮች አብዙ በማለት ነቢዩ عليه الصلاة والسلام አመላክቷል ነው። ለዛ ነው ሰለፎቻችን ከሰሓቦች ጀምሮ አብዱላህ ብን ዑመር እንዲሁም ደግሞ አቡ ሁረይራ ገና እኮ عشر ذي الحجة ሲጀምር በአዝካር ከአዝካርም ደግሞ ተክቢር፣ ተህሊል፣ ተውሂድ ያለውን የሆነን ዚክር እያሉ ሰዎች ራሱ እነሱን እያዩ بارك الله فيكم እየተከተሏቸው ሚና የተለያዩ ቦታዎችን በአዝካር በተክቢር ያደምቁት ነበር ነው። نعم بارك الله فيكم። አላሁ سبحانه وتعالى መወሳቱን በጣም ይወዳል። فاذكروني أذكركم واشكروا لي ولا تكفرون። ኢብን አልቀይም رحمه الله ዒባዳዎች ሁሉ ይላል ዚክርና ሹክር ናቸው። ሁሉም ሲጨመቁ وما خلقت الجن والإنس إلا ليعبدون፣ ሁሉንም ተአሙል ስታደርገው ስታስተነትነው ዚክርና ሹክር ሆኖ ታገኘዋለህ ነው። ዚክር በጣም ትልቅ የሆነ ቦታ አለው። በተለይ በእነዚህ ቀናት ላይ አንድ ሰው እንደተባለው ተክቢር፣ ተህሊል፣ ተሕሚድ፣ ሌላውንም ተስቢሕ፣ አውቀላ አላህ ያገራለትን አንድ ሰው የቻለውን አዝካር ይበል፣ እየሄደም እየወጣም ራሳችንን ቢያንስ بارك الله فيكم በሌላ ዒባዳ እንኳን مشغول መሆን ካልቻለን ይሄ ገር ቀላል የሆነ ዒባዳ ነው የትም ሆነ የምትሰራው። ስለዚህ እዚህ ላይ በጣም የሆነ ትልቅ የሆነ ትኩረት ሊኖረን ይገባል። ሌላው ያለውን ብልጫ የሚያሳየው መሽሁር የሆነ የተደጋገመ የሆነ ሐዲስ፣ ሐዲስ ኢብን ዓባስ الذي رواه البخاري والترمذي وأحمد وأبو داود እነዚህ አይማዎች ሁሉ የዘገቡት የሆነ ሐዲስ ነው። قال رسول الله صلى الله عليه وسلم: ما من أيام العمل الصالح فيهن أحب إلى الله من هذه العشر، يعني عشر ذي الحجة። አንድም ቀን የለም። ይሄ ነው ዋናው ሞተር የአስሩ ቀን፣ ዋናው ደሊሉ ይሄ ነው። بارك الله فيكم صحيح የሆነ صريح የሆነ የማያሻማ ولا تأويل ولا ፍቺ ولا ምን ولا ምን ኺላፍ የማይፈልግ የሆነ ነስ ነው። ነሱን صحيح صريح። አንዳንድ ደሊል ሰሒህ ሆኖ ይመጣል፣ لكن ግልጽ አይሆንም፣ ያሻማል። ይሄ ሰሒህ ነው። ቡኻሪ በመጀመሪያ ደረጃ ዘግቦታል፣ ሌሎቹም እንደዛው ተጨምረዋል። ከእንደገና ቃሉም ሰሪሕ ነው፣ አያሻማም። ምንም ቀን የለም። ما من أيام أي في الدنيا፣ ዱንያ ላይ አንድም ቀን የለም። العمل الصالح فيهن أحب إلى الله፣ መልካም ስራ የበለጠ ወደ አላህ የሚወደድበት من هذه العشر፣ ከ عشر ذي الحجة። ሰሓቦች የአላህ መብቱ እንደሆነ ያውቃሉ፣ እንዳስበለጠው እንደመረጠው አወቁ። ግን የሚወዱት በጣም ትልቅ እንደሆነ የሚያውቁት ዒባዳ አላህ እነሱን የለየበት ዒባዳ ስላለ ያንን استفهام ለመገንዘብ ለመቃወም ሳይሆን قالوا ولا الجهاد في سبيل الله፣ በአላህ መንገድም ወጥቶ ሲታገል ሌላ ቀን ላይ አንድ ሰው እዚህ ቀን ላይ የሚሰራው ዒባዳ ይበልጣል ማለት ነው። قال رسول الله صلى الله عليه وسلم: ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء، وهذا لفظ الترمذي። ጂሃድም ቢሆን ራሷል ጂሃድ ወጥቶ አንድ ሰው የሚመለስ ከሆነ ከዛ ሰው እነዚህ 10 ቀን ላይ የሚሰራው የየትኛውም ዒባዳ ይበልጣል። በአላህ መንገድ የአላህን ቃል ተውሂድን ከፍ ሊያደርግ ሄዶ ይሄ ይበልጣል። አንድ ሰው ብቻ ሲቀር እሱም ጂሃድ ብሎ ይወጣል في سبيل الله፣ ወላ ነፍሱም ወላ ደሙ ምንም ሳይቀር ደሙ ፈሶ ንብረቱም እዛ ቦታ ተወስዶ ሸሂድ ሆኖ የሞተ ሰው እሱ ሲቀር ከዛ ውጪ የየትኛውም ስራ የለም ይላሉ ነቢዩ عليه الصلاة والسلام። حديث عظيم والله يحتاج إلى تأمل፣ በጣም ልናስተነትነው ውስጣችን እስኪቀበልና እስኪያምንበት ድረስ ይህንን ሐዲስ ራሳችን ላይ መደጋገም ከተቻለ ራሱ ሐፍዞ እንድናስተውለው። ምክንያቱም ስትወጣ ሰዎች እዛው ሓላቸው ላይ ናቸው። ምንም አይነት ሽዑር ስሜት የለም። ረመዳን ላይ እኮ ታያለህ፣ ቢያንስ ሰው የሆነ ነገር አድርጎ የሆነ በቃ ስሜቱን ያንጸባርቃል ባለባበሱም በምን። እነዚህ ቀናት ላይ አላህ ያዘነለት ሲቀር ካለም ሰዎች ዘንድ ያለው ሽዑር ከዓረፋ ጋር ከዒድ ጋር የተያያዘው ስለ ውድሕያ ወይ ስለ ጉዞ ያንን ነው የምታየው። ስለ ገጠር ሲያወሩ እንዴት ነው ጉዞ፣ በምንድን ነው የምትሄድ፣ ይሄን ነው እንጂ የምትሰማው። كيف عشر ذي الحجة፣ እንዴት ነው ዒባዳ፣ እንዴት ይዞሃል? ይሄንን ሰዎች ዘንድ ምንም አይነት የምታየው ድባብ የለም። አላህ ያዘነለት ከፊል بارك الله فيكم ጥቂት የሆኑ ሰዎች ሲቀሩ፣ ያ ደግሞ አኺራ ካለብን ዱንያ ላይ ብዙ ውጣ ውረድ ካለብን ለዛም መወጣጫ ትልቁ ሰበብ الأعمال الصالحة። ከአዕማሉም ሳሊሓ ደግሞ አላህ سبحانه وتعالى የበለጠ የሚወደው እነዚህ ቀናት ላይ ፊት ለፊት ቀኑ እየገፋ ሲሄድ የው ግማሹን ሸኘን፣ የቀረው መጨረሻ ላይ ዘጠነኛውና አስረኛው አብዛኛው ሰው እንዳነው አላህ ያዘነለት ሲቀር በመዓሲ ነው የሚያሳልፉት። ለእኛ ግን በጣም ትርፋማ የሆነ ቀን ነው። በተለይ ዘጠነኛው የዱዓ ቀን ይሉታል ዑለማዎች፣ የዓመቱ የዱዓ ቀን። ለዛም ከፊል ሰለፎች ከባድ ሓጃ ከነበራቸው ምን ያደርጉ ነበር? ደብቀው ያስቀምጡታል ያንን ሓጃ። ልክ የውም ዓረፋ ሲመጣ በተለይ አላህ ይወፍቀንና እዛው ዓረፋ ላይ ከሆነ ሐጅ ላይ ከሆነ ባለው በሌለው ኃይል ተጠቅሞ ለአላህ ስብሓነሁ ወተዓላ ያስቀምጣል፣ ይጠይቃል። ላ የተሲዑ ልወቅት፣ ሰዓት አይበቃም እንጂ ስንትና ስንት ከራማት ቢሻራት ሊሰለፍና ሳሊሕ ሪድዋኑላህ ዐለይሂም ኪታብ ላይ የተወሳ እዛው አረፋ ላይ ቆሞ ዱዓ እያደረጉ እየተማጸኑ ደክሞት አንዳንዱ እንቅልፍ እየወሰደው እዛው ሩእያ ሳሊሓ እያየ አላህ እያባሰረው ሱብሓነላህ ስንትና ስንት ታያለ። ከሙሐዲሶች እንደ ሱፊያን የመሳሰሉት بارك الله فيكم ልክ የውም ዓረፋ ላይ يا الله اللهم لا تجعل هذا آخر عهدي بك፣ ይሄ የመጨረሻ ግንኙነታችን አይሆን እዚህ ቦታ ላይ ያለ ሁሌ ዱዓ ያደርጋል። ቀጣይ ዓመት ቀጣይ ዓመት 70 ዓማ 70 ዓመት ሳያቆራርጥ እዛ ቦታ ላይ አላህ سبحانه وتعالى እንዲገኝ አደረገው። 70 ዓመት تخيل يا ዓብደላህ። ከዛ በኋላ ሰባኛው ላይ استحييت منك አለ። ይሄ ሁሉ አኑረኸኛል፣ ይሄ ሁሉ ሰጥተኸኛል፣ አሁን ግን አልጠይቅህም፣ በጣም ሐያ ያዘኝ፣ ዳግም እዚህ እንገናኝ ለማለት አለ። እንዳለውም በዛ ዓመት ሞተ። ቀጣይ ሐጅ አልደረሰም። አላህ ሐጁን ከለከለው ሳይሆን ጭራሽ በሐያት አልነበረም። ቢኖር ኖሮ የአላህ سبحانه وتعالى ይወፍቀው ነበር ነው። ዱዓቸውን ሰብስበው አጠራቅሞ ምን ብለው እዛ ቦታ ያቀርባሉ። يا أخي የድኒላህ አላህ سبحانه وتعالى دنوا يليق بجلاله ከልቅናው ጋር በሚሄድበት መልኩ ለባሮቹ ቅርብ ሆኖ هؤلاء عبادي أتوني شعثا غبرا እያለ በተለይ ሐጅ ላይ ያሉትን ይኸው ጸጉራቸው ተንጸባርቀ ያኒ ተንጨባሮ አቧራ ሆነው ደክመው እኔን ፈልጎ መጥተዋል፣ ይኸው ባሮቼ እያለ መላእክቶቹ ላይ አላሁ ተባረከ ወተዓላ ከፍ ያደርጋቸዋል። ወላሂ የውም ዐዚም የዓረፋ ቀን የሚነገር የሆነ ቀን አይደለም፣ በጣም ትልቅ ቀን ነው። ላኪን ለነሱ አላህ ውቁፍ እንዳደረገው እዛ ቦታ መቆም ለኛም አላህ ውቁፍ አድርጎልናል። አኒል መዓሲ ከወንጀል መቆም ትልቅ ዒባዳ እኮ ነው ይሄ ራሱ። ወከዛሊከ الصيام ለየት ባለ መልኩ ባረከላሁ ፊኩም ዘጠነኛው ቀን አንድም ሰው በቂ ዑዝር ከሌለው ዋጅብ ባይሆንም ሊያመልጠው አይገባም። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ሲያሙ የውም ዓረፋ አሕተሲቡ ዐለላህ أن يكفر السنة الماضية والباقية حديث أبي قتادة رواه مسلم። የአረፋን ቀን መጾም አንድ ቀን ነው። ተመልከቱ። አላህ ላይ احتساب አደርጋለሁ ያለፈውን ቀሪውን የሁለት ዓመት ወንጀል ያብሳል። كم علينا من الذنوب ወላሂ ይቆጠራል እንደኛ ወንጀል ስንትና ስንት መዘናጋት፣ አይናችን የሚሰርቀው፣ ምላሳችን የሚያመልጠን፣ በጆሮአችን የምንሰማው ሐራም፣ ንግዱ ዓለም ላይ ራሱ ሐላል ከስበው ወጥተ በመሃል የሚቀላቀለው ውሸት፣ ማጭበርበር ምን የቱ ይቆጠራል? ታዲያ የገኒማ ምርኮ አይደለ እንዴ? አመት ለአመት ያግበሰበስነውን ወንጀል ባረከላሁ ፊኩም እርግፍ የምናደርግበት የሚታጠብበት የሆነ نعم بارك الله فيكم يوم عظيم። حتى ሙሳፊር እንኳን ቢሆን አንድ ሰው ቀኑ ካለው ከሆነ ትልቀት እንደው ተሐሙል አድርጎ ተሸክሞ የሁለት ዓመት ወንጀል የሚያጥበለት ይህንን ፎርሳ የት ያገኘዋል? ዳግም ይህንን እድል የት እናገኘዋለን? ቢላህ አለይኩም። ትላልቅ የሆኑ መሻይኾች ዑለማዎች ሲናገሩ መሐጣ ይሏታል። ዓሽር ዚልሒጃ በአጠቃላይ ነፃ የሆነች ማደያ። እንግዲህ ጉዞ ሲወጣ አንድ ሰው ያውቃል እኮ የት ቦታ ማደያ ያገኛለሁ፣ የት ነው ማላገኘው፣ ምን ያክል ቀረው እያለ ያያል አይደል ለጉዞ። ይሄም ደግሞ ለአኺራ ጉዞ ማደያ ነው። ዳግም ያንን ማደያ ታገኘዋለህ፣ ወላሁ አለም። ከኖርክ ልታገኝ ትችላለህ፣ ከሌለ ግን አብቅቷል፣ ማደያውን አልፈሃል፣ መሃል ላይ ጉዞ ይቋረጣል። እንደዛ ነው ማለት ነፃ ማደያ ምንም አይነት ማይጎዳ የሆነ ንጹህ ሳፊ የሆነ የፈለከ ደግሞ ብትሞላው በዛ ማይባል የሆነ ሱብሃንአላህ ሱብሃንአላህ ማ አልጠፈ አላሁ ቢና። አላህ ግን ምን ያክል ነው የሚያዝልን? ወላሂ አላህ ምን ያክል ነው የሚራራው ለባሮቹ? እኛ ደግሞ ከአላህ ምን ያክል ነው የምንርቀው? አህለል ኢስላም ምን ያክል ገፍላ ላይ ነው ያሉት? አላህ ያዘነላቸው ሲቀሩ ወላሂ ራስን በጣም ትታዘባለህ። በተለይ ይሄ ዓሽር ዚልሒጃ በጣም የሚገርም ነው። እኛ ተሳስተን ነው ወይ ሰው ነው ሁላ ብለህ እኮ ትጠራጠራለህ። አንዳንዴ ያለው ሐል ነፍስያም ለምዶባት እንደሌላ ጊዜ ሰርቃ ልታይ፣ ሰርቃ ልታዳምጥ፣ ሐራም ልትሰማ፣ ሐራም ልትናገር፣ ልትሳደብ ይቃጣታል እኮ። እንደው እንዲህ አይነት ተዝኪር ካልሰማማ አንድ ሰው ምንም ወላሂ ከአህለ ሱነቲ ወልጀማዓ ሆኖ በጣም ጸያፍ የሆነ ቃል ካፉ ሲወጣ በእንዲህ አይነት ቀን ስትሰማ የት ነው ያለ ነው? ያ ሱብሃንአላህ ዝም ብለን በቃ ወደ ዲኑ ብቻ ነው እንዴ ተጠጋ ነው። እኛ ያላላቅ ነው ደግሞ ይሄንን ቀን ማን ነው የሚያልቀው? እኛ አሳይተን በዒባዳ ሙሳራ ሙሳበቃ አድርገን ለሌላው አስተማሪ መሆን አለብን እንጂ ባረከላሁ ፊኩም እኛው ራሱ የምንዘናጋ ሰዎች፣ እኛው በዚህ ቀናት የምናጭበረብር፣ ምንዋሽ፣ ሐራም የምናይ፣ እንዲሁም እንደሚባለው ቻት የሚጀናጀን በእነዚህ ቀን ቢያንስ ቢያንስ እንደው አንድ ሰው መልካም ስራ አልቻለም፣ ልቡ አልተከፈተም፣ አይ እነዚህ ቀናቶች ትላልቅ ቀናቶች ናቸው ተውኝ እኔ አልፈልግም ብሎ አንድ ሰው ቢያንስ እንኳን እጁን ሰብሰብ አያደርግም? አይተው አይ እኔ አላህ ያላቀው ቀን ላይ አልዳፈርም፣ ቁርአን እንኳን ባይገራልኝ خلاص ፈርዱ ሰላቴን ሰግጄ ይበቃኛል ይበቃኛል ወንጀል ተው አልፈልግም ብሎ በዚህች እንኳን አይታወቅም እኮ አላህ ልቡ ላይ ያለውን ኸይር አይቶ ذلك ومن يعظم شعائر الله فإنها من تقوى القلوب። ይሄ ራሱ እኮ ከአላህ ፍራቻ ነው። አው ላይ ገራል ይችላል አንድ ሰው ضعيف ይሆናል أمام المعاصي፣ ضعيف ይሆናል في تلاوة القرآن፣ ضعيف ይሆናል في الصيام፣ ضعيف ይሆናል في قيام الليل كما هو الحال የአብዛኞቻችን ሓል እንደሆነ። ግን እነዚህ ቀናት ግን ሲመጡ የፈለገ ضعيف በሆነም በዚህ ቀንማ አላህን አላስቆጣም፣ ማስወደድ ባልችል አላስቆጣም። ስለዚህ እንደው በፈርዷ ሰላት የአቅሜን በሰራዋት በዛ እንኳን አላህ ሊያዝልልኝ እከጅላለሁ ብሎ አንድ ሰው ባረከላሁ ፊኩም በጣም ሊጠነቀቅ ያስፈልጋል። ወከዛሊከ ሱአሉላህ አላህን መጠየቅ ተውፊቁን ምንጊዜም እንዲሰጠን ባረከላሁ ፊኩም ኢዓና ስለ ቀኑ ትልቅነት ማወቃችን አላህ ካላገዝን እኮ ዋጋ የለው። አሁን የአላህ ተውፊቅ ነው ጉዳዩ፣ የአላሁ ስብሓነሁ ወተዓላ ተውፊቅ ነው። ወማ ተውፊቅ ኢላ ቢላህ። ስለ ቀኑ ልናውቅ አልፈንም ልንናገር ልንሰብክ እንችላለን። ላኪን አላህ ተውፊቁን ካልሰጠን የመጀመሪያ ገፍላ ላይ የወደቁ ሰዎች እና ልንሆን እንችላለን። ስለዚህ አላህን ራሱ መማፀን ያስፈልጋል። ከመሕሩሞች አታደርገኝ፣ እንዲህ አለቃ ወይ ይህንን ቀን አረ ይህንን ገፍላ ለእነዚህ ቀናት እንኳን አንሳልኝ፣ ቢያንስ ከወንጀል እንኳን እንድቆጠብ አድርገኝ፣ አረ ዒባዳን ክፈተልኝ፣ ስያምም ቅያምም፣ አረ ልማጸነ ያ አላህ፣ በተለይ ዘጠነኛው ቀን እንዳያመልጠኝ። ምክንያቱም ዘጠነኛው ቀን እነዚህ 10 ቀን ላይ አላህ ባሮችን ከእሳት ነፃ እንደሚለው ሌላ ቀን ላይ አላህ ነፃ አይልም። ብዙ የሆኑ ዑተቃ አሉት ከእሳት ነጃ የሚላቸው።
አላህ ስብሓነሁ ወተዓላ ከነሱ ያድርገን። አላህ በሰማነው የምንሰራ ያድርገን። እነዚህ ቀናቶች ለኛ ምስክር ያድርግልን አላህ ስብሓነሁ ወተዓላ። የቂያማ ቀን ኻቲማችንም አላህ ያሳምርልን። ሲያሙል አደራ ሲያም የውም ዓረፋ ኢንሻአላሁ ተዓላ ደርሳችን አረፋው አልቆ ከኢድም በኋላ ዚያራችሁን ጨርሳችሁ ስንጀምር ኢንሻአላህ ኢዕላን ይደረጋል። ወባረከላሁ ፊኩም።